የአሜሪካ ፕሬዝዳንት ጆ ባይደን ዩክሬን የአሜሪካ የረዥም ርቀት ሚሳይሎችን ተጠቅማ በሩሲያ ላይ ኢላማዎች እንድትመታ መፍቀዳቸው በሩሲያ ዘንድ ቁጣን ቀስቅሷል። ሩሲያና አሜሪካ ትራምፕ ወደ ስልጣን ከመምጣታቸው በፊት በዩክሬን ጦርነት ዙሪያ ብርቱ ትግል ውስጥ ገብተዋል። በቀናት ውስጥ የአሜሪካው ፕሬዝዳንት ጆ ባይደን አስተዳደርና የሩሲያው ፕሬዝዳንት ቭላዲሚር ፑቲን በዩክሬን ጦርነት ተጽዕኖ የሚፈጥሩ ጉልህ እርምጃዎችን አስተላልፈዋል። እርምጃዎቹ ዶናልድ ትራምፕ ወደ ዋይት ሀውስ ለመግባት 2 ወራት ሲቀራቸው የተወሰዱ ናቸው። ሞስኮ የመጨረሻውን ተጠባቂ ድል ለማግኘት እየጣረች ሲሆን፣ ባይደን ደግሞ ለረዥም ጊዜ የያዙትን ቀይ መስመር በመተው ከትራምፕ መምጣት በፊት ጦርነቱ እንዲያበቃ ብርቱ ሩጫ እያደረጉ ነው። ዩክሬን የባይደንን ውሳኔ ተግባራዊ በማድረግ የረዥም ርቀት ሚሳይሎችን ወደ ሩሲያ ግዛት የተኮሰች ሲሆን፣ ይህም ትራምፕ ጦርነቱን ለ24 ሰዓታት ለማስቆም ከገቡት ተስፋ ጋር የሚጋጭ ነው ተብሏል። ዩክሬን የባይደን ውሳኔ በማክበር የረዥም ርቀት ሚሳይሎችን ወደ ሩሲያ ግዛት ተኩሳለች። ኪየቭ በምስራቅ ግዛቷን ለመያዝ እየታገለች ባለችበት ወቅት ባይደን ወደ 300 ሚሊዮን ዶላር ለአዲስ ወታደራዊ እርዳታ የመደቡ ሲሆን፣ በዚህም ጸረ ሰው ፈንጂዎችን ጨምሮ ሌሎች እገዛዎችን ለመግዛት ይውላል ተብሏል። የአሜሪካ ሌሎች የጦር መሳሪያዎችም በሩሲያ ድንበር ኩርስክ አቅራቢያ ጥቅም ላይ እየዋሉ መሆኑ ተዘግቧል። አሜሪካ የረዥም ርቀት ሚሳይሎች ሩሲያ ውስጥ ኢላማዎችን ለመምታት እንዳይውሉ ስትከላከል ቆይታለች። ዩክሬን እነዚህ መሳሪያዎች ጥቅም ላይ እንዲውሉ አለመፈቀዱ አንድን እጅ ወደ ኋላ አስሮ በአንድ እጅ ብቻ እንዲዋጉ የማድረግ ያህል ነው ስትል እንደነበር የሚታወስ ነው። በቅርቡ ሰሜን ኮሪያ ወታደሮቿ በዩክሬን ጦርነት ከሩሲያ ጦር ጋር ተሰልፈው በኩርስክ ግዛት ውስጥ እንዲዋጉ መላኳ ግን አሜሪካንን ስላስቆጣት ዩክሬን የረዥም ርቀት ሚሳይሏን እንድትጠቀም ፈቅዳላታለች። አሜሪካ 275 ሚሊዮን ዶላር እርዳታ ለዩክሬን ቃል የገባች ሲሆን፣ በማዕቀፉ ከፍተኛ ተንቀሳቃሽ ሮኬት ስርዓት፣ የጥይት መከላከያ፣ ከምድር ወደ አየር የሚተኮሱ ሚሳይሎችና አጫጭር ጠመንጃዎች እንዲሁም ጥይቶችን የሚያካትቱ መሆኑ ተነግሯል። ፑቲን ከአውሮፓ በተገኘ የረዥም ርቀት ሚሳይል ዩክሬን ሩሲያ ላይ ጥቃት እንድትፈጽም ቢፈቅድ ሩሲያ ምን ታደርጋለች በሚል ከዚህ ቀደም በጋዜጠኞች ተጠይቀው ነበር። መጀመሪያ የአየር መከላከያ መሳሪያዎቻችንን እናጠናክራለን፣ ከዚያም ሚሳይላቸውን እናወድማለን። ግዛታችንን ለመምታት መሳሪያ መለገስ የሚመርጡ ካሉ እኛም በእነሱ አቅራቢያ ላሉና ኢላማ ሊያደርጓቸው ለሚችሉ ሀገራት መሳሪያ ልንሰጥ እንችላለን የሚል ምላሽ ሰጥተው ነበር። ሩሲያ አሁን የገጠማትን ሁኔታ ለመቋቋም የተለያዩ እርምጃዎችን እየወሰደች ሲሆን፣ ይህ ደግሞ የሩሲያና የዩክሬንን ጦርነት ከዚህ ቀደም ከነበረው የበለጠ የሚያጠናክር እንደሆነ እየታየ ነው። ሩሲያና አሜሪካ የሚወስዷቸው እርምጃዎች ቀጣዩ ፕሬዝዳንት ዶናልድ ትራምፕ ጦርነቱን ወዲያው አስቆመዋለሁ ከሚለው ሀሳብ ጋር የሚጋጭ ነው። ጦርነቱን ከማብረድ ይልቅ እያባባሰው የሚሄድ አዝማሚያ እንዳለው ተንታኞች እየተናገሩ ይገኛሉ። በተለይ ጆ ባይደን ለዩክሬን እያደረጉ ያሉት እገዛ ዩክሬን ጦርነቱን እንድታሸንፍ ሳይሆን የሩሲያ እርምጃዎችን የሚያጠናክር ይመስላል። ፕሬዝዳንት ጆ ባይደን በ2 ወራት ውስጥ ለዩክሬን የሚያደርጉት ድጋፍ ዩክሬን ጦርነቱን እንድታሸንፍ የሚያደርጋት አይደለም የሚሉት ተንታኞች ባለፉት 3 ዓመታት ያልቻሉትን ለማሳካት አይቻልም የሚሉም አሉ።